የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤሪትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት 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 ትርፍርፍርፍ ይበለልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ይመጥኗችኋል፣ ያስተምሯችኋል፣ ቁም ነገር ያስጨብጧችኋል፣ ፈታ ዘና ያደርጓችኋል ያልኳቸውን አጫጭር መጣጥፎች መራርጬ መጥቻለሁ። በ background ኡ ላይ የምትመለከቱትን የቪዲዮ ምስል እየቃኛችሁ ጆሮአችሁን እንደ ዘወትሩ ለእኔ ስጡኝ። እነሆኝ ወደ መጣጥፉ አለፍኩኝ። በያላችሁበት ስፍራ ሁሉ ሰላም ለእናንተ ይሁን እያልኩኝ እነሆ። አባትና ልጅ በባቡር ተሳፍረው ጎን ለጎን ቁጭ ብለው እየሄዱ ነው። ልጁ 24 ዓመቱ ነው። የውጭውን ውበት ለማየት ከማጓጓቱ የተነሳ አንገቱን በመስኮት አውጥቶ እንደ ሕፃን እየቦረቀ ነው። ልጁ ድንገት ጮኸና አባዬ ተመልከት፣ ዛፎቹ ከኛ ተቃራኒ እየተጓዙ ነው አለ። ተሳፋሪው በሙሉ ልጁን ገለማመጠው። አንዳንዶቹ ከንፈራቸውን መጠጡ። አባትየው ግን ፈገግ አለ። ለሁለተኛ ጊዜ ልጁ ጮክ ብሎ አባዬ አይ ደመናው ከኛ በላይ እየተጓዘ ነው አለው። አባትየው አሁንም ደግሞ ፈገግ አለ። ተሳፋሪው ግን አጉተመተመ። ምን እንደ ሕፃን ያደርገዋል? ትልቁ ሰውዬ የትልቅ ቀላል ምን ይሄ ንክ ነገር ነው እንዴ? ሞኛ ይሞት እንዲያጫውታሉ እያሉ ደጋግመው ደጋግመው ይናገሩታል። ደግሞ አባቱ ደግሞ ፈገግ ይልለታል። ምን ቂል ነው ወዘተ። ተሳፋሪዎቹ የማይሉት ነገር የለም። ሁሉም አጉረመረሙ። አባትየው ጎን የተቀመጠች አንዲት ሴት ወደ አባትየው ጆሮ ጠጋ ብላ ምን አለበት እስኪ ለሐኪም ብታሳየው አባቱ አይደለህ አለችው። አባትየውም ፈገግ ብሎ መለሰ፣ አሁን አሳይቼው ከሐኪም ቤት መምጣታችን ነው። ልጄ ከልጅነቱ ጀምሮ አይኑ የማያይ አይነ ስውር ነበር። ነገር ግን ዛሬ ታክሞ ሁላችንም የምናየውን ማየት ችሏል። አሁን ከሐኪም ቤት ወጥተን ወደ ቤታችን እየሄድን ነው አላት። መልእክቱ ስለ አንድ ሰው ማንነት በትክክል ሳናውቅ በዛ ሰው ላይ ለመፍረድ አንቸኩል። ሁሉም ቢናገረው ሊያስገርመን የሚችል የየራሱ ታሪክና እውነት አለውና። በአንድ የሱቅ መግቢያ ላይ እንዲህ የሚል ማስታወቂያ ተሰቅሏል። ፈጣንና ጠንካራ ቡችሎች በ30 ብር ብቻ ያገኛሉ። ይህንን ማስታወቂያ ያነበበ አንድ ታዳጊ ወደ ሱቁ አመራ። ባለሱቁም 6 ቡችሎች ወደሚገኙበት ክፍል ወሰደው። አምስቱ ቡችሎች ምልክት ሲሰጣቸውና ኳስ ሲወረወርላቸው በፍጥነት እያመጡ ነበር። አንዱ ቡችላ ግን ከተቀመጠበት ምንም አልተንቀሳቀሰም ነበር። ታዳጊው ለምንድን ነው ያኛው ቡችላ የማይንቀሳቀሰው ኳሶቹንስ የማያመጣው ሲል ባለሱቁን ጠየቀው። ባለሱቁም የእንስሳት ሐኪም ጋር ወስጄው ነበር። ሐኪሙም የነገረኝ ቡችላው መሮጥ የማይችል ሲራመድም አንካሳ መሆኑን ነው አለው። ታዳጊው 28 ብሮች አሉኝ፣ 2 ብር በወሩ መጨረሻ ላይ አመጣልሃለሁ፣ ቡችላውን አዘጋጅልኝ አለው። ባለሱቁ ታዳጊው ቡችላውን ከልቡ መውደዱን መፈለጉን ተረድቶ ግድ የለም በነፃ ውሰደው፣ ጥቅም የሌለው ቡችላ ነው አለው። ታዳጊው በባለሱቁ ንግግር ተበሳጭቶ እንደ ሌሎቹ ቡችሎች ከፍዬ ነው የምወስደው፣ ዋጋና ጥቅም ያለው ቡችላ ነው። ባለሱቁም እያመነታ ግን እንደ ሌሎቹ ቡችሎች አብሮ አይሮጥም አይጫወትም፣ ይህንን አስበዋል ሲል ጠየቀው። ታዳጊውም የግራ እግር ሱሪውን ሰብስቦ የተገጠመለትን artificial እግር እያሳየው ለቡችላው ከኔ በላይ የሚቀርበው የለም፣ አለመሮጡና አለመዝለሉ ደስተኛ ከመሆኑ የሚያግደው ከጎኔ ሆኜ ላሳየው ፈልጋለሁ አለው። ስለ አካል ጉዳተኞች ምን ትላላችሁ? በማህበረሰቡ የተሰጣቸው ቦታስ እንዴት ያለው ነው? እስኪ ተወያዩበት። መጪውን ጠበቅኩት። ከማዶ የሚመጣው ዘመድ ነው እንግዳ፣ ከላይ የተለጋው ኳስ ነው ወይስ ናዳ ብዬ መች ጠየቅኩኝ፣ መጪውን ጠበቅኩት። ድንጋይ ላይ ቁጭ ብዬ ፀሐይ እየሞኩኝ መከራም አላጣም ተድላም አልጎደለኝ፣ ደንታ ነው የሌለኝ። በአካል በስሜት ታሞ ላገገመ፣ ወድቆ ለተነሳ እየደጋገመ፣ ከገዛ ጉድጓዱ አጽሙን ለሚለቅም ሞትም ብርቅ አይደለም ትንሣኤም አይደንቅም። በእውቀቱ ስዩም። ወገኔ ሆይ በቀቀን አትሁን፣ ይልቁንም ንስር ሁን። በቀቀን አትሁን ወዳጄ። በቀቀን በሕይወቱ ብዙ ያወራል፣ ነገር ግን ትንሽ ይበራል። ይልቁንም ንስር ሁን። ንስር እጅግ ዝምተኛ ነው፣ ነገር ግን ሰማይን የመንካት ከደመና በላይ የመብረር ኃይል አለው። እኛ ከንስር መማር ያለብን ብዙ እጹብ ድንቅ የሆኑ ጥንካሬዎች አሉ። ጥቂቶቹን እነሆ። አንደኛ፣ ንስር በከፍታ ላይ ብቻውን የመብረር ልምድ አለው። ፈጽሞ ከሌሎች ቀርፋፋ አዕዋፋት ጋር የመብረር ፍላጎት የለውም። አንተም ውሎህ ከዓላማ ከሚያደናቅፉ ወደ ታች ሊጎትቱ ከሚችሉ ሰዎች ጋር አይሁን። ሰው ጓደኛውን ይመስላልና። ሁለት፣ ንስር ጥሩ ዓላማ አለው። በ5 ኪሎ ሜትር ርቀት ላይ ካለ ነገር ላይ ማነጣጠር ብቃት አለው። ንስር አንዴ በእይታው ውስጥ የገባን ነገር እስከሚይዝ የፈለገ ተግዳሮት ቢገጥመው በፍጹም ትኩረቱን ከኢላማው ላይ አይነቅልም። ምንም አይነት ተግዳሮት ቢገጥምህ ትኩረትህን ከኢላማህ ላይ ፈጽሞ እንዳትነቅል፣ ተስፋ እንዳትቆርጥ። ሶስት፣ ንስር ፍርሃት የሚባል ነገር በፍጹም አያውቅም። እጅግ ደፋር ነው። በግዝፍና በብዙ እጥፍ የሚበልጠውን ድኩላ ታግሎ ከተራራ ላይ ፈጥፍጦ ይመገባል። ስኬታማ ሰዎች ፍርሃታቸውን ያሸነፉ ደፋሮች ናቸው። ምንም ያህል ግዙፍ የሆነ ተግዳሮት ቢገጥምህ ፈርተህ ከመሸሽ ልክ እንደ ንስር ተጋፍጠህ ታግለህ ጣለው። አራት፣ ተግዳሮትህን ተቀበለው፣ ተጋፈጠው፣ ተጠቀመው። ለንስር ትልቁ ተግዳሮት የነፋስ ግፊት ነው። ታዲያ የነፋስ ግፊት ሲበረታ ንስር እንደ ሌሎቹ አዕዋፋት ወደ ጎጆ አይፈረጥጥም። ይልቅ ይቀበለዋል፣ ይታገለዋል። የነፋሱ ግፊት ከነበረበት ከፍታ በላይ ከደመና ከፍ ብሎ ለመብረር ይጠቅመዋል። ክንፎቹን ከማማታት ያሳርፍለታል። ተግዳሮትህ ወደ ዕድል ቀይረው። ተግዳሮትህ ገፍቶ እንዳያንበረክክህ እንጂ ገፍቶ እንዲጥልህ አትፍቀድለት። ንስር ራሱ ያልገደለውን ሌላ የገደለውን ግዳይ አይበላም። የሌሎች ግዳይ ለመጋራት አትቋምጥ። ተነስ፣ ብረር፣ አንድ እንደ eagle ታገል። The Eagle Mentality ከሚል አነቃቂ ቪዲዮ የተቀነጨበ። ዓለማችን ላይ ያሉ ሀገሮች ሁለት አይነት ሀብት አላቸው፣ የጭንቅላትና የመሬት። አፍሪካውያን የመሬቱ ተባርኮላቸው ጭንቅላት ላይ ግን ችግር አለ። እነ ጃፓን ደግሞ መሬቱ በየዓመቱ በሱናሚ የሚናወጥ ሀገር ነው። ነገር ግን ሱናሚ የጃፓንን ትላልቅ ሕንፃዎች እንጂ የጃፓንን ጭንቅላቶች ማፍረስ አይችልም። ጃፓን ለኮንጎ ዛይር እርዳታ ትልካለች። የሁለቱን ሀገር የተፈጥሮ ሀብት ልዩነት ካየነው ልዩነቱ የተአምር ያህል ነው። ዛይር ነበረች እርዳታ መላክ የነበረባት፣ ግን መሬቱ ተባርኮ ጭንቅላት ስለጠፋ 10 ኩንታል ጤፍ ቤት ውስጥ ቢኖር አስፈጭቶ ካልተበላ ከረሃብ ማምለጥ አይቻልም። ስለዚህ አስተሳሰብ ላይ ትልቅ ሥራ መስራት ይገባናል። ለዚህ ደግሞ ትልቁ መንገድ ማንበብ ነው። ያላነበበ ጭንቅላት ጥሩ ሐሳብና ጠቃሚ ነገር ማመንጨት አይችልም። የዘወትር ሥራው አሲድ ማመንጨት ነው። ስለዚህ እናንብብ፣ እናንብብ፣ እናንብብ። መጋቢ ሐዲስ እሸቱ አለማየሁ። ወገኔ ሆይ ወርቅ ብትጥል ያነሱታል፣ ብር ብትጥል ያነሱታል፣ ልብስና ጫማህንም እንደዚያው። ነገር ግን ልብ በል ወዳጄ፣ ራስህን ከጣልክ ማንም አያነሳህም። ስለዚህ ሰው ሆይ ራስህን አክብር፣ ውደድ እንጂ ራስህን አትጣል። ፍቅር እውር ነው። አንድ ሰው በጣም የሚወዳት ቆንጆ ልጃገረድ አገባ። ግን ልጅቷ የቆዳ በሽታ ያዛትና ቀስ እያለች ውበቷን ማጣት ጀመረች። ይህንን የተመለከተው ባሏ ለጉብኝት ብሎ ራቅ ወዳለ ስፍራ ሄደና በሚመለስበት ጊዜ አደጋ አጋጥሞት ዓይኑን አጣ። ሆኖም የጋብቻ ሕይወታቸው እንደተለመደው ቀጠለ።
እናም ቀናት እያለፉ ውበቷ ደረጃ በደረጃ እያጣች አይነ ስውር ባል ይህንን አያውቅም ነበር። እናም በትዳራቸው ሕይወት ውስጥ ምንም ልዩነት አልነበረም። እሷም እሱን መውደዷን ቀጠለች፣ እሱም በጣም ይወዳት ነበር። ይህች በጣም የሚወዳት ሚስቱ አንድ ቀን በድንገት ትሞትበታለች። ድንገት በመሞቷ ታላቅ ሐዘን ተሰማው። አዘነ፣ አንጀቱን ቁስል አለው። ሐዘን ሲበረታበት ከዚያች ከተማ ለመልቀቅ ፈለገ። በአካባቢው ይኖሩ የነበሩ ሰዎች አሁን እንዴት ብቻውን መሄድ ይችላል? በዚህ ሁሉ ቀናት ሚስቱ ነበር የምትረዳው ብለው ይወያዩ ነበር። ሰውየውም ድንገት አይነ ስውር አይደለሁም፣ ይህን ያህል ጊዜ የማላይ መስዬ ነበር የቆየሁት። ምክንያቱም የቆዳ በሽታ እንዳለባት አውቅ ስለነበር እሷም ስሜቷ እንዳይጎዳ ብዬ ነበር። ውበቷ ሲጠፋ መጨነቅ ስለጀመረች ምንም እንዳልሆነ እንዲሰማት ፈለግኩ። ስለዚህ እንደማላይ ሆኜ እንደማላይ ነገርኳት። እሷ ለእኔ በጣም ጥሩ ሚስት ነበረች። እሷን ደስተኛ ማድረግ ብቻ ነበር የምፈልገው አላቸው። ለካ ባለማየቱ ውስጥ ድንቅ ማየት አለ። ፍቅር ደስታና የሰላም ምንጭ ነው። ንባብ ለንባብ ከተሰኘው የተወሰደ። በጣም ይገርማል። Wow!